ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም በህፃን ሄቨን ግድያና መደፈር ጋር በተያያዘ ሌላ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ የምናየው አንደኛው ነገር የተከሳሹ ባለቤት መጣ፣ ባለቤቴ ከደሙ ንጹህ ነው፣ እንደዚህ አይነት ነገር አላደረገም፣ ያው ፍርድ ቤቱ ተሳስቷል፣ ሆስፒታሉም ተሳስቷል ብላለች። እስቲ የእሷን ቃል የምንሰማ ይሆናል። ምን እንዳለችም አንድ በአንድ የምንመለከት ይሆናል። ይህንን ቪዲዮ ስታዩ ሁላችሁንም አደራ ማለት ፈልገው ነገር የምታዩቸው ነገሮች ሊያናድዷችሁ ይችላሉ፣ ስሜታዊ ሊያደርጓችሁ ይችላሉ። ግን እባካችሁ እባካችሁ ስሜታዊ አንሁን። የማይሆኑ comment ኦችን እባካችሁ አትስጡ። መጀመሪያ በደንብ ቪዲዮን እንድትመለከቱት ፈልጋለሁ። አስተያየት ስትሰጡም logical ሆናችሁ እያንዳንዱ ነገር እንደበሰለ እንደተማረ ሰው comment ብታደርጉ ደስ ይለኛል። በዚህ ጉዳይ እንኳን የኔ ቻናል ቤተሰቦች ብዙም አይታሙም፣ ግን ዛሬም ትብብራችሁን ጠይቃለሁ። ምክንያቱም እንደዚህ አይነት sensitive ጉዳዮች ስሜታዊ በመሆን ብቻ ሳይሆን ረጋ ብሎ ነገሮችን ማየት እና analyze ማድረግ የሚጠይቁ ነገሮች ስለሆኑ ማለት ነው። ይህንን ያልኩበት ምክንያት ኢትዮጵያ ውስጥ ብዙ ጊዜ በተደጋጋሚ የማየው ችግር ምንድን ነው? አንድ በጣም የሚያሳዝን አነጋጋሪ ክስተት ይፈጠራል። ከዛ social media ላይ ሰው በስሜት ያንን ነገር share ያደርገዋል፣ post ያደርገዋል፣ በጣም ብዙ ይሰራጫል። ነገር ግን ከ5 ቀን አያልፍም፣ ከ4 ቀን አያልፍም። Totally ይረሳና ሌላ አጀንዳ፣ ሌላ መነጋገሪያ ርዕስ ይፈጠርና ያ ጉዳይ በሙሉ ይረሳል። ምንም መፍትሄ ሳያገኝ ምንም በቃ ምንም ትርጉም የሌለው ወሬ ሆኖ ያልፋል። እና አሁንም የህፃን ሄቨን ጉዳይ እንደዛ እየሆነ ስለመሰለኝ ነው እንደዚህ ያልኩበት ምክንያት። በተለይ ቤት ከተሰጣት በኋላ ጉዳዩ በአጠቃላይ መልኩን እየቀየረና ሌላ አጀንዳ ሰው እየያዘ ይገኛል social media ላይ። ከዚህ የሚበልጥ አጀንዳ የለም በእኔ አስተያየት። ምክንያቱም ይሄ ጉዳይ የሁላችንንም ቤት ነገር የሚያንኳኳ ጉዳይ ስለሆነ ይህንን ጉዳይ እርግፍ አድርገን ትተን አሁን ከዚህ በኋላ ምን እንዲፈጠር ነው የምንጠብቀው? ለዚች ሕፃን ፍትህ ሳይሰጥ ዝም ብለን ብንተው ሌላ ስንት ደፋሪ አለ። በሺዎች የሚቆጠሩ ህፃናትን መድፈር የሚፈልጉ ብዙ ሰዎች አሉ አገሪቷ ውስጥ። ይሄ ነገርም በተደጋጋሚ frequently የሚፈጠር ነገር ነው እና በጣም ቁጥራቸው ይበልጥ ይጨምራል። ምክንያቱም ዛሬ ህፃን ልጅ ብደፍር ነገ ምንም አይነት ነገር አይፈጠርም፣ ሰውም social media ላይ ጮሆ ጮሆ ሲሰለቸው ይተዋል ምናምን ብሎ ሌላ ብዙ ደፋሪዎች ይፈጠራሉ። እና እባካችሁ ስሜታዊ ብቻ ሆነን ዝም ብለን ተነጋግረን አንድ ጉዳይ በቃ ወደዚህ ወደዛ share አድርገን ብቻ ባናልፍ ጥሩ ነው ለማለት ነው። ለማንኛውም የተከሳሹ ባለቤት ሚስት መታ ስለተፈጠረው ነገር ማብራሪያ ሰጥታለች። ባለቤቴ ከደሙ ንጹህ ነው ብላለች። እንዴት አድርጋ እንዳብራራችው ስታዩ ትንሽ ትናደዳላችሁ። I know እሷ ያቀረበችው ምክንያት የገለጸችበት መንገድ በጣም በጣም የሚገርምና የሚያሳፍር ነው። እስቲ ለማንኛውም እንየው። እሺ እናት ምን ብላ ለባለቤቷ ስትከራከር እንደነበረ ስታዩ ትገረማላችሁ።
የላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው።
እዚህ ጋር እሷ እንዳለችው ቃል በቃል ልበልላችሁ፣ ልጅቷ አልተተለተለችም፣ አልታረደችም፣ አልተደፈረችም ብላ በሶስት ቃላት ደመደመችው ታሪኩን። ለምን እንደዚህ ያለች ተብላ ስትጠየቅ መልሷ ምን እንደሆነ ስትሰሙ በጣም ነው የሚያሳፍረው። እሺ እንስማው። ለማንኛውም
በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመላክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አላ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
በጣም የሚገርም ጥያቄ ነው። እውነት እኔ አመስግኘውም ልጠግብ አልቻልኩም። ጥያቄዎቹ to the point ናቸው። እውነት እኔ ብዙ interrupt አላድርጋችሁ፣ መልሷን እንስማ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ሕግ ይዞታልኝ።
አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ።
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ፣ ፍርድ ተሰጥቶታል።
ትክክለኛው መረጃ ታይቶ ፍትህ ይሰጠን ነው የምትለው። ፍርድ ቤቱ እኮ ሲፈርድ እንደውም አዳልቷል እኮ ነው የኛ ጥያቄ። ፍርድ ቤቱ ካሉት ማስረጃዎች አንጻር፣ ከቀረቡት መረጃዎች አንጻር ፍርድ ቤቱ ይሄንን ቅጣት ሊቀጣው አይገባም ነበር። ከዚህ የበለጠ ቅጣት ይገባዋል እኮ ነው የኛ ጥያቄ። እናቴ የተግባባን አይመስለኝም። የሆስፒታሉ ማስረጃ አለ። ሲቀጥል ደግሞ እዛ በሰዓት የነበሩ ምስክሮች የተናገሩት ነገር አለ። ይሄ ሁሉ ማስረጃ ታይቶ ፍርድ ቤቱ የፈረደው ፍርድ እንኳን በቂ አይደለም እኮ ነው እያልን ያለ ነው። የትኛውን ማስረጃ ነው የምትይው? እስቲ አንቺ ያቀረብሽው ሌላ ማስረጃ አለ ወይስ ምንድነው? አልገባኝም ነው። እስቲ ሌላ ማስረጃ ካለሽ አቅርቢ እስቲ።
ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታይ ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
ባሜኑ አሁን የተፈረደ ባሜኑ ነው። ምክንያቱም ባሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ። ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ፣ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል።
ቦታው እንግዲህ እንደምታዩት ይሄ ቦታ ነው። አሁን ዥዋዥዌ እየሰራች ስትጫወት ከነበረችበት ቦታ ወድቃለች የሚባለው ቦታ ይሄ ነው። ሲጀመር እኔ አላቅም። ከዚች ከፍታ አንዲት የ7 ዓመት ህፃን ልጅ ወድቃ ትሙት ቢባል ራሱ በእርግጠኝነት ወይ ጭንቅላቷ በጣም መጎዳት አለበት። ሲቀጥል ደግሞ ማለት እንደኔ ግምት ነው ምላችሁ፣ እንደ ሰውኛ ሳየው እቺ ህፃን ተነስታ እዚህ ላይ ዥዋዥዌ ሰርታለች ለማለትም ይከብዳል። ሲቀጥል ደግሞ እነሱ እንዳሉት ሽንት ቤት ልሂድ ብላ ነው እንጂ ሄደችው ዥዋዥዌ ልጫወት ወይ ደግሞ ልጫወት ነው ብላም አልሄደችም። ከዚህ ላይ ብትወድቅ ራሱ እንደዛ አይነት ሰቅጣጭ አሟሟት ትሞታለች ወይ እቺ ህፃን? እናንተ ፍረዱ እስቲ።
እንዴት ያንን ልትገምች ቻልሽ አንቺ?
እዛ ፖሊሱ ባሳየኝ መረጃ ነው።
የትኛው ፖሊስ ነው ይህንን ነገር ያሳየሽ?
እዛ ምርመራ የወሰደው ሰፈር ላይ መጥቶ ህፃኖች የስምንተኛ ጣቢያ ፖሊስ እንትን ማለት ነው።
ማን ነው?
ሰፈር ላይ የመረመረው ከቀብር መልስ ስንሄድ ያስረዳን ይሄ ያለ በዚህ መሰረት እናንተም ተረጋጉ፣ አዘንተኞችን ማረጋጉ፣ ያለውን ነገር እውነታው እስኪገለጽ ድረስ እናንተ እሱም እዛ በማረፊያው ይቆያልኝ።
በምን ምክንያት አበቄለሽ አንቺ እንደምትይ እንግዲህ ህፃኗ ወድቃ ከሆነ የሞተችው ተደፍራብኝ ነው ብላ
አሜኖች በነገሯት ነገር ነው።
አሜኖች በነገሯት ነገር ነው። አሜን ሆስፒታልና እነሱ የግል ጥላቻ ያላቸውን ያስመሰለችው። ከአሜን ሆስፒታል ጋር እናንተ በምን ተጋጭታችሁ ነው? አሜን ሆስፒታል እናንተን እንደዚህ ሊጎዳ የፈለገበት ምክንያት ምንድን ነው? በዚህ አጋጣሚ ልል የምፈልገው ነገር ምንድን ነው? እናንተ እንኳን እውነታ አላችሁ ብለን እናስብ፣ አልደፈረም አልገደለም ብለን እናስብ። ነገር ግን እንኳን ያንን ነገር ለማስረዳት ምንም ዝግጅት ሳታደርግ እቺን ሴት ለምንድን ነው እንደዚህ ለሚዲያ አሳልፋችሁ የምትሰጧት? አሁን እቺ እናት social media ላይ በጣም ብዙ ስድብ፣ ጥላቻ ነው የሚደርስባት። ምክንያቱም የልጆች እናት ነች። ምንም ማስረጃ ሳታቀርብ ይሄ ይሄ የሆነበት እንደዚህ ነው፣ ለዚህ ነው እንደዚህ ሆነው፣ ማስረጃው የሚለው እንደዚህ ነው፣ ግን የተፈጠረው እንደዚህ ነው ብላ ማስረዳት እንኳን የማትችል ሴት እዚህ ላይ መታ social media ላይ እንድታወራ በእርግጠኝነት እናንተ ናችሁ የላኳችኋት። መታ እንደዚህ እንድታወራ ማድረጋችሁ ለእሷ እንኳን አለማሰባችሁ ነው የሚያሳየው። እቺ እናት እቺ የልጆች እናት ነች። ይሄኔ ልጆች አሏት፣ I know ልጆች እንዳሏት አውቃለሁ። ስትሰደብ social media ላይ በጣም ብዙ አይነት ሰዎች አሉ፣ ብዙ አይነት comment ኦች አሉ። እናንተንም ስሜታዊ አትሆኑ፣ ብዙ አትስደቧት ያልኩትም ለዚህ ነው ቅድም። እና ምን ታተርፋላችሁ አሁን? በጣም በሚያሳፍር አይነት አመላለስ ነው የምትመልሰው የምትጠይቃቸውን ጥያቄዎች። ፖሊሱ ማን ነው ተብላ እንኳን ለመናገር አልቻለችም። እሷ ራሱ በአሜን ሆስፒታል መረጃ ተሳስታ ነው እንደዚህ ያለችው ብላ ምንም በቃ ለማመን እንኳን ለማሰብ የሚከብድ ነገር ነው የምትናገረው። በጣም በሚገርም ሁኔታ ማለት ነው። አሜን ሆስፒታል ከእናንተ ጋር የግል ጥላቻ አለ ወይ? እሱን ተናገሪ ባይሆን ማለት ነው።
ያገናኛቸዋል? አሜኖችና የአንቺ ባለቤት ምን ያገናኛቸዋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች፣ መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ በክሱን በጀመርነ በታህሳስ ነው፣ ታህሳስ ላይ ነው ተጽፎ ዶክተሩ አጽፋ ያመጣቸው ማለት ነው።
ጥያቄሽ የማን ነው? ሆስፒታሉ ተሳስቷል ነው? አበቄለሽ ተሳስታለች ነው? ምንድን ነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል ነው። ምክንያቱም የተሳሳተበትም ያልኩት
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ?
ትክክለኛ የመመርመሪያ ሁሉም ነገር ሂደቱ እየሄደ ነው ብያለሁ። የመመርመሪያ መሳሪያ የለንም ሁሉ ብሏል እሱ ገለጻ ሲያደርግ ማለት ነው። እዚህ ላይ ጽፎ የሰጠውና የመሰከረው የድምፅ ምስክርነት አይገናኝም። ጭራሽ።
አንቺ ሴት ልጅ ነሽ፣ ሴት ልጅ አለችኝ ብለሽኛል።
ሴት አለኝ፣ ሴት ልጅ ለዛውም አለኝ፣ 7 ዓመት ልጅ።
ቆይ አንዴ፣ ሴት ልጅ አለችኝ ብለሽኛል። ይህ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ?
ራሷ የገዛ ልጇ እንደዛ ሆና ቢሆን በተአምር እንደዚህ እንደማትል አውቃለሁ። ግን የ forensic specialist ነው by the way አስተያየት የሰጠው እንደዚህ እንደዚህ ሆናለች ብሎ። የ forensic specialist sexual assault ማለት ያን ያክል complicated የሆነ መሳሪያ የሚጠይቅ ነገርም አይደለም። የ forensic specialist ደግሞ ይህንን ማግኘት አልቻለም ማለት ይከብዳል። እቃ ራሱ ብዙ አያስፈልጉም by the way guys፣ ብዙ ያን ያክል complicated የሆኑ እቃዎች የሚያስፈልጉበት process አይደለም ይሄ የ sexual assault ን examine ለማድረግ ማለት ነው። ሲጀመርም በጣም በብዙ ሁኔታዎች ላይ ህፃናት ስለሚደፈሩ ይሄ ነገር ቀለል ተደርጎ የሚመረመርበትን መንገድ ሲማሩ ነው የሚቆዩት እነዚህ specialist ኦች። ለማንኛውም አሁንም ፍትህ ፍትህ ለሄቨን ማለት ፈልጋለሁ። እኔ በበኩሌ ፍትህ ይሰጣት እቺ ህፃን። ደፍሯት ካልሆነም አልደፈራትም ተብሎ ማስረጃ ቀርቦ እንዳልደፈራት ይታወቅ። እኔ ከሱ ጋር አይደለም ችግሬ። ይሄ ሰውዬ ሳይደፍራት እቺ ህፃን ሞታ ከሆነ እሺ ጥሩ፣ እንደውም ለሱም ጥሩ ለቤተሰቡም ጥሩ። ግን ሁሉ ማስረጃ ይሄ በቀረበበት ሁኔታ እቺ ልጅ ትክክለኛውን ፍትህ አላገኘችም፣ እቺ እናት ትክክለኛውን ፍትህ አላገኘችም። አሁን ተስፋ የቆረጠ ስንት ሰው አለ። ተስፋ የቆረጠ የሞት ቅጣት በሚቀጡበት ሀገር እንደ ኢራን ሰሞኑን ሰምታችኋል ብዬ አስባለሁ። ህፃናትን ሳይሆን ትልልቅ ሴቶችን እንኳን የደፈሩ ሰዎች በአጠቃላይ በስቅላት በሚቀጡባት ኢራን ሀገር እስካሁን አልቆምም። ይህን ያክል እየተቀጡ እንኳን የሚደፍሩ ሰዎች አልጠፉም። አስቡ፣ በኢትዮጵያ ሁኔታ ይህንን አስቡ። እንደዚህ አይነት ቀለል ያለ ቅጣት እያገኙማ እንደፈለጉ በቃ እየደፈሩ ነው የሚቆዩት። ሰሞኑን አይታችኋል ብዬ አስባለሁ social media ላይ የሚሰጡ comment ኦችን። እንኳን ደፈራት እኔም ባገኝ እንደዚህ ያደርግ ነበር። አንዱ ተቀጥቅጧል አዲስ አበባ ውስጥ ተይዞ፣ ስለሱ አስተያየት መስጠት አልፈልግም። ነገር ግን ብዙ ደፋሪዎች እንዳሉ አይተናል። እነዚህ ደፋሪዎች ይህንን ፍርድ ሲያዩ፣ እነዚህ ደፋሪዎች ይህንን የህግ ክፍተት ሲያዩ እንዴት እንደሚደሰቱ አስቡት። ለእኛ ለልጆቻችን ስንል አሁንም ይሄን ነገር ከ social media በአጠቃላይ አናርቀው፣ issue ዋችን እናድርገው። የኛ አንድ ጉዳይ የህፃናትና የሴቶች መብት ይከበር ይሁን። ሁሉም ነገር ይደርሳል፣ ደስታውም ይደርሳል፣ አሸንዳ በዓልም ሁሉም ነገር ይደርሳል፣ የትም አይሄድም። ግን ልጆቻችን ሳይኖሩ ልጆቻችን ከጠፉ በኋላ ምንም ደስተኛ የምንሆንበት ነገር የለም እዚች ዓለም ላይ። እና እባካችሁ አሁንም የሰሞንኛ ወሬ ብቻ ሆኖ ምናምን ዝም ብለን ለ2 ለ3 ቀን አውርተን ብቻ እንዳናልፍ ይህን ነገር ከጥግ እናድርሰው፣ የቻልነውን ያክል እንታገል ማለት ፈልጋለሁ። በዛሬው ቪዲዮ የምናየው አንዱ ጉዳይ ምንድን ነው? የህፃን ሄቨን እናት መኖሪያ ቤት ተሰጥቷታል ከአዲስ አበባ ከንቲባ። ዜናው እንደዚህ ይላል። ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨን እናትን በማግኘት አጽናንተዋል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደትን ለመከታተል ያለችበትን ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ አዲስ አበባ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ አመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል በሚል መልእክታቸውን አስተላልፈዋል። ይህንን የምታዩትን ቤት እንግዲህ ለህፃን ሄቨን እናት በስጦታ መልክ ሰጥተዋል። አሁንም ደግሜ ደጋግሜ ማለት ፈልገው ነገር የእኛ ስሜታዊነት ምን ያክል አደገኛ እንደሆነ መንገር ፈልጋለሁ። ይሄ ቤት ከተሰጣት በኋላ የሄቨን እናትን በጣም ብዙ ሰዎች congra እያሏት ነበረ። በጣም ደስ ይላል፣ እንኳን ደስ አለሽ እያሏት ነበረ። ግን ቁጥራቸው ጥቂት የማይባሉ ሰዎች አሁንም negative comment ኦችን ሲሰጡ አይቻለሁ። ይሄ ነገር ማረሳሻ ነው። እኛ ፍትህ ነው እንጂ የፈለግነው ቤት ይሰጣት መቻልን። እሷ የምትፈልገው ፍትህ ነው እንጂ ቤት አይደለም። አሁን ይህንን ቤት ሰጥታችሁ እኛን ይህንን ጉዳይ እንድንረሳ ልታደርጉ ነው ምናምን የሚል በጣም ብዙ comment ኦች ተሰጥተዋል። ከዚሁ ጋር በተያያዘ ባለፈው የሄቨን እናት ቲክቶክ ላይ live ገብታ ገንዘብ ሲሰጣት፣ gift ሲሰጣት እሷ ደስ ብሏት ስትስቅ አንዳንድ ሰዎች በቃ የህፃኗን ጉዳይ ረሳሽ ማለት ነው፣ በቃ ይሄ ጉዳይ እንደ ቀልድ ተረሳ ማለት ነው የሚሉ comment ኦችን ሲሰጡ አይቻለሁ። እና ይሄ የእኛን ስሜታዊነት የሚያመላክት፣ logically እንደማናስብ የሚያመላክት ጉዳይ ነው ብዬ ነው የማስበው። ምክንያቱም ሲጀመር የሄቨንን እናት ደስታ ፈልገን አይደል እንዴ ስንጮህ የነበረው? እሷ ለአንድ ዓመት ሙሉ አልቅሳለች። አሁን እቺ እናት እንድትደሰት እንድትስቅ ነበር አይደለ እንዴ social media ላይ ጉዳዩን share ስናደርግ የነበረው? አሁን በመጨረሻም እቺ እናት at least ቤት አልባ አይደለሁም፣ at least የምኖርበት ቤት አለኝ፣ እግዚአብሔር ይመስገን። At least የምሰራውን ስራ አግኝቻለሁ። ፍርድ ቤትም ሄጄ ለመከራከር እንዲመቸኝ፣ ማንም የፈለገ ሰው ደግሞ እየመጣ እንዳያጠቃኝ ጥሩ ነገር አግኝቻለሁ፣ የገንዘብ ድጋፍም አግኝቻለሁ ብላ ደስተኛ ስትሆን ምንድን ነው የሚያስኮርፈን ጉዳይ? ለምንድን ነው ያኮረፍነው? ወይ ቅናት ነው? ምቀኝነት ነው? ወይስ ጉዳዩን ወደ negative የመቀየር አባዜ አለብን? በጣም ግራ በሚያጋባ ሁኔታ ቁጥራቸው ጥቂት የማይባሉ ሰዎች ይህንን ጉዳይ ሲያጣጥሉ፣ ቤት ሲሰጣት ምን ያደርግላታል እያሉ ሲያጣጥሉ አይቻለሁ። እቺ እናት ባለፈው አንድ ዓመት ቤት አጥታ በጣም ስትሰቃይ ነበረ። የምትሰራው ስራ አጥታ በጣም ስትሰቃይ ነበረ። አሁን ይሄ ችግር at least ሲቀረፍላት እንኳን እንዴት ነው ደስ የማይለን? ፖለቲካው ሌላ ነው። እኔ ጠልቄ ስለ ፖለቲካው ማብራራትም ማስረዳትም አልፈልግም። ነገር ግን መግለጫው እንደሚለው መኖሪያ ቤት ተሰጣት ነው እንጂ የሚለው ከዚህ በኋላ የልጇን ጉዳይ አንመለከትም፣ በቃ ቤት ተሰጥቶሻል፣ አርፈሽ ቁጭ በይ አልተባለች። እሷ አርፋ ቁጭ ማለት ብትፈልግ እንኳን ሁላችንም የምንጮኸው እኮ ለየራሳችን ልጆች ነው እንጂ ለእሷ አይደለም። እሷ እንደውም ጀግና ነች። ምክንያቱም ማንም የማይደፍረውን ነገር ደፍራ ከፖሊሶች ጋር እየታገለች፣ ከዳኞች ጋር እየታገለች፣ ከጠበቆች ጋር እየታገለች፣ ብቻዋን ስራ ሳይኖራት የምትኖርበት ቤት ሳይኖራት ታግላ ታግላ የልጇን ጉዳይ እዚህ አድርሳለች። እቺ እናት በጣም ጀግና ነች። የልጇን የፍትህ ጉዳይ እዚህ በማድረሷ ልትደነቅ ይገባል። በእሷ ምክንያት ሙሉ social media ስለ ህፃን ሄቨን እያወራ ነው። በእሷ ምክንያት ቢቢሲ፣ አልጀዚራ ሳይቀር ስለ ህፃን ሄቨን ጉዳይ እየዘገበ ነው። ሰዎችም ፍትህ ፍትህ እያሉ እየጮሁ ነው። ይሄ ሁሉ የመጣው እሷ ጠንካራ ሴት ስለሆነችና እስካሁን ይህ ነገር ታግላ እዚህ ደረጃ ላይ ስላደረሰች ነው። ያ ማለት ግን የህፃን ሄቨን የፍትህ ጉዳይ መጨረሻ ደረጃ ላይ ደርሷል፣ ፍትህ አግኝታለች ማለት አይደለም። ገና ብዙ የሚጠበቁ ነገሮች አሉ። በፍርድ ቤትም ሆነ ከኛም የሚጠበቁ ብዙ ነገሮች አሉ። ህግ እስከ ማስቀየር ድረስ መሄድ አለብን ብዬ ነው የማስበው እኔ በእኔ አመለካከት። ምክንያቱም የኢትዮጵያ የወንጀል ህግ ስለ ህፃናትና ስለ መደፈር ያለው ነገር እኔ ትንሽ ቅር አሰኝቶኛል በደንብ ሳየው ማለት ነው። ስለዚህ ህግ እስኪቀየር ድረስ መታገል አለብን ሁላችንም ብዬ ነው የማስበው። ለህፃን ሄቨን ብለን ሳይሆን ለራሳችን ልጆች ብለን። አሁን እሷ መጮህ ማልቀስ እንደውም አይጠበቅባትም። አልቅሳለች፣ ለፍታለች፣ ታግላለች፣ እዚህ አድርሳለች። አሁን መጮህ ማልቀስ ያለብን እኛ ነን ለራሳችን ልጆች። ገብቷችኋል አይደለ? ስለዚህ እቺ እናት ስትደሰት የሚያኮርፍ ካለ፣ እቺ እናት ስትስቅ የሚናደድ ካለ ራሱን መፈተሽ አለበት ብዬ ነው የማስበው። ከዚሁ ጋር ተያይዞ እቺ እናት መኖሪያ ቤት ሲሰጣት፣ ገንዘብ ሲሰጣት ጉዳዩን እርግፍ አድርገው የተዉ የ social media content creator ኦች ብዙ አሉ። እናንተ ስትጠይቁ የነበረው ፍትህ አይደለ እንዴ? ፍትህ እንድታገኝ አይደለ? የህፃን ሄቨን ጉዳይ መቼ መጨረሻ ላይ ደረሰ? ለምን እርግፍ አድርጋችሁ ተዋችሁ? ለምን? ምክንያቱም ሁሌም እንደዚህ ነው የኢትዮጵያ social media። አንድ ነገር መነጋገሪያ ይሆናል፣ በቃ ይሰራጫል፣ ይወራል። ከዛ በአንዴ በ5 ቀን በ4 ቀን ውስጥ ይረሳል። እመኑኝ እቺ እናት መኖሪያ ቤት ባይሰጣትም ገንዘብ ባይሰጣትም ይሄ ጉዳይ በ4 ቀን በ5 ቀን መረሳቱ ስለማይቀር እንኳን እንደውም ይሄ ነገር መነጋገሪያ ሆኖ፣ እንኳን እንደውም ይሄ ነገር የአዲስ አበባ ከተማ ከንቲባ ድረስ ደርሶ በዚህች አጋጣሚ እንኳን ገንዘብ አገኘች፣ እንኳን ቤት አገኘች። በዚህ ወከባ መሃል at least የሆነ ነገር አተረፈች እቺ እናት። ደስ ብሎኛል እኔ። ምክንያቱም ቤት ቢሰጣትም ባይሰጣትም ትረሳላችሁ እናንተ። ስሜታዊ ስለሆንኩኝ ይቅርታ። አመሰግናለሁ።